ቀባሪው ማለት ነው። ለቀባሪ ሞተር እንዳይሆን እሱ ራሱ መጥቶ የደህንነቱ ሴል አላችሁ፣ ሶስቱ ሴል ሲበጠስ የእናንተ information ይቆማል ብሎ ሲናገር ያንን ስሰማስ አደነግጥም? አደነግጥም? ታዲያ ለምንድን ነው ቶሎሳ ኢብሳን ሊገሉት የፈለጉት ብለህ አትታዘብም? አየህ፣ ይሄ ነው። እኔ ውሸት ብናገር ለምንድን ነው ሰው ሊገለኝ የሚፈልገው? አየህ፣ አሁንም ደግሞ ሊቀ ሰይጣን ወያኔ አሁንም መጥቼ ይባለሁ። ይኸው እንዴት ሰፍሬ እንደመጣብህ አሳያለሁ። ምን ያክል እንዴት ውስጣችሁ ውስጥ እንዳለን ልብ ብለህ ስማ። እሺ፣ ርዕሱን ላስቀምጥላችሁና ወደ ዋና መረጃው ገባላችሁ ነው። ርዕሱ ይላል ዋና ቦሌ ቡልቡላ ዋናው ጨዋታው ላይ ገብተናል። ከቻልክ ማለት ነው share አድርግና አሰማለን። እኛ በነፃ ነው ያመጣንልህ ወገኖቼ፣ በ P አይደለም እናመጣለን። ስለዚህ ከቻልክ share አድርግና ይሄን መረጃ ለሰው አሰማ። ካልቻልክ ደግሞ ራስህን ዝም ብለህ አዳምጥና ራስህን እየታዘብክ ተቀመጥና ስማ። ዋናው ፍንዳታው ፈንጂ የተፈነዳበት ቦታ ሰፍረን ነው የሄድነው። ማነው የፈጸመው? ማነው ያደረገው? ቁጭ አድርገን ነግራል። ከመፍትሄ ጋር ነው። ምንም እኛ ጋር ማወላወል የለም። ምክንያቱም ውስጣችሁ ስላለ ቁጭ አድርገን ነው የምነግረው፣ ሌላ ሰው ለመሳበብ የለበትም በማለት። ሁለተኛው ይላል ዋናው ርዕሳችን ሊቀ ሰይጣን ወያኔ የሰጠነውን ትንፋሽ ተጠቅሞ በኢትዮጵያ ሕዝብ ላይ ይፋ የሽብር ተግባር መፈጸም መጀመሩ። አንደኛ ይላል እዚህ ጋር ዶንኮቴ ሲሚንቶ ፋብሪካ ስራ አስኪያጅ ሹፌሩና የጸሐፊው አሰቃቂ ግድያ በራሱ በሊቀ ሰይጣን ወያኔ የሚሊሻው ጸጥታ ኃይል እና የጨለማው ስውር እርኩስ መናፍስ መንግስት የፈጸመው ድርጊት መሆኑ። ሁለት፣ የቡራዩ ህዝባዊ ፖሊስ፣ ይህን ሰሞኑ ተከታታይ ነው። የቡራዩ ህዝባዊ ፖሊስ ግድያና የሊቄሳን ወያኔ ጉንድሽ በደም የተነከረ እጅ። ሶስት፣ የቦሌ ቡልቡላ ዓለም ካፌ የቦምብ ፍንዳታና የሊቄሳን ወያኔ ግልጽ የተለመደ የክፋት ሴራ ይላል። አሁን ወደ ዋናው መረጃ ላይ እንግባላችሁ። ዋና መረጃ ላይ ገባላችኋለሁ። ቀጥታ እንዴት ተፈጸመ ምናምን ልብ ብለህ 3 ደቂቃ ነው ጽሁፉ፣ 3 ደቂቃ ነው መረጃው። እንትን እውቀት እና መታዘብ እኛንም ታዘበን። ይሄ ደህንነት እውነት ይሰፍራል፣ ሰፍረዋል፣ ተቀምጠዋል፣ እውነት ሰፍረዋል ነው ወይስ ቡቡዜላ ነው የሚወራ የሚለውን በዛው የቦሌ ቡልቡላ ሰፈር ልጆችን እየደወላችሁ እየጠየቃችሁ፣ እኛ ውሸት ከዋሸን የቦሌ ቡልቡላ ልጆችን ሰፍራችሁ ምን ብላችሁ ይሄ አካባቢ ላይ ተሰፍረዋል፣ በእርምጃ ነው የተሰፈረው። ይሄ አካባቢ እዚህ አካባቢ የሰማይን በለው ቤት ቀለሙ ይሄ ነው፣ በሩ የቀለሙ በር ይሄ ነው፣ የሰማይን በለው ቤት ground plus one ነው፣ እዚህ አካባቢ ነው ያለው፣ ይሄ ተብሏል፣ ይሄ ነገር እውነት ነው ብለህ ደውለህ ጠይቅ። እኛን ይኸውልህ እኛን እንኳን እናንተ አይደለም ሊቀ ሰይጣን ወያኔ ሊሳፈጠን ያልቻለ ቡድን ነው። ሊሳፈጠን ያልቻለ ትላንትና በእርግጥ ደፍሮናል። ትንሽ ታሪክ ያስተምራለሁ ብሎ ሊደፍረን መጥተዋል። ግን እንደማይደፍረን አሳይተነዋል። ሊደፍረን እንደማይችል። እሺ ቀጥል፣ ወደ መረጃው ልግባላችሁ። ኃይሌ okay፣ አንቺ block መደረግ አለብሽ ወይስ ለነገሩ ደግነቱ ከመነበቡ በፊት ነው የመጣሽው። እስቲ hello hello።
Hello።
እሺ ሰላም ወንድሜ፣ እንዴት ነህ? ሊቀ ወያኔ ነህ ወይስ ኢትዮጵያዊ ነህ?
ኢትዮጵያዊ ነኝ።
ኢትዮጵያዊ። በቃ በኋላ ትደውላለህ። አሁን ግን ከይኸውልህ ከአሁን ከዚህ በኋላ ደውላለሁ ካልክ መስመር እስኪከፈት ድረስ block ነው የምትደረገው። Thank you፣ ቻው።
ስማ፣ እሺ ደውል በኋላ እሺ።
Okay፣ ሲከፈት ትደውላለህ። ቻው በል።
አሎ።
Okay፣ ወያኔ ካልሆንክ በል ዝጋው በቃ። እንዳበጠብጥ ወያኔ ከሆንክ ራስህ ነጥፋ። Okay፣ ይኸውልህ መረጃውን ስማ። አሁን ቦሌ ቡልቡላ ልጆች ሰፈራችሁን በደንብ አድርገን ሰፍረን ስለመጣን ሌሊቱን ሙሉ ነው የሰፈርነውና ልብ ብላችሁ ስሙ። አንድ ይላል የቦሌ ቡልቡላ ዓለም ካፌ ቦምብ ፍንዳታና የሊቄሳ ወያኔ የተለመደ ህዝብን የማሸበር ሴራ ይላል። ግንቦት 12 2010 ዓ.ም እሁድ ከምሽቱ 3 ሰዓት ከ50 ላይ በሊቄስታን ወያኔ ሚሊሻ ስውር የጸጥታ ፈንጅ አጥማጅ ኃይሎች የተፈጸመው የቦሌ ቡልቡላ ዓለም ካፌ ቦምብ ፍንዳታና የሊቄስታን ወያኔ የተለመደ ህዝብን የማሸበር ሴራ ውጤት ነው። አሁን ቀስ እያል ወደ መረጃው እንገባለን። ስለዚህ እባክህ ወንድሜ እንትን ስልኩን ዝጋና ሂድ። አሜሪካ ተቀምጠህ የምትበጠብጠው እባክህ። እሺ፣ live ላይ ነው ያለሁት። ስለዚህ እኩይ የሊቄሳን ወያኔ የሽብር ተግባር ከመግለጻችን በፊት ቦሌ ቡልቡላን በወፍ በረር ለአድማጭና ለማያውቋት የኢትዮጵያ ሕዝብ እናሳይ።
አሁን ሰፈር እንትን እንግዲህ እየሰፈር ነው ማለት ነው። አሁን በሜትር እየሰፈርን ነው። ቁጭ በሉ ልብ ብላችሁ። ቦሌ ቡልቡላ ከቦሌ ሚካኤል 66 ሰፈር ታክሲ ይዘን በስተደቡብ አቅጣጫ ወጣ እንዳል ጊዮርጊስ ቤተክርስቲያን በስተቀኝ ትተን የኢትዮጵያ አየር መንገድ አጥር በስተግራ የተውነውን በቀጭንና ደካማ አስፋልት 3 ኪሎ ሜትር ተጉዘን ከፍታ ቦታ ላይና እንዲሁም የተራራው ረባዳ ቦታ አካል በሚያምሩ አያሌ ቤቶች ተውጣ በንጹህ ነፋሻ ለሰው ተስማሚ አየር ታጅባ የምናገኛት የእስራኤሏን ኤፍርታ የምትመስል ልዩ ምቹ የአዲስ አበባ ከተማ አካል ነች። ቦሌ ቡልቡላ በሳሪስም መስመርም መተን እናገኛታለን። በዛም በኩል መተን እናገኛታለን ማለት ነው። Okay። ይኸውም ከቦሌ ድልድይ በቀለበት መንገድ ቀጥታ መተን ሳሪስ አቦ እንደወረን በስተግራ በኩል እንደተሻገርን ሳሪስ አቦ ቤተክርስቲያን ፊት ለፊት በሚቆሙት ታክሲዎች ተሳፍረን በሚያምረው አስፋልት መንገድ እና ድልድይ ተሻግረን ሳፊ 2 ኪሎ ሜትር ተጉዘን ቦሌ ቡልቡላ መድኃኔዓለም ቤተክርስቲያን በር ላይ እንወርዳለን። እዛ ቦሌ ቡልቡላ መድኃኔዓለም ቤተክርስቲያን ዋና በር አስፋልት ዳር በስተቀኝ በኩል ኮረብታማዋን የቦሌ ቡልቡላ ከተማ አካል በኩራት የሚታዘብ ትልቅ የግራር ዛፍ ይገኛል። ምልክት ነው። የቦሌ ሰፈር ልጆች ልብ ብላችሁ ስሙ። እቺን ዛፍ እየነገርኳችሁ ነው እስከነ ምልክቱ። ኮረብታ ከዚህ በኋላ ወደ ኋላ ትንሽ ልመለስላችሁ። ኮረብታማዋን የቦሌ ቡልቡላ ከተማ አካል በኩራት የሚታዘብ፣ በኩራት እያልኩ ነው። በኩራት የሚታዘብ ትልቅ የግራር ዛፍ ይገኛል። ምልክት እየነገርኩ ነው የቦሌ ቡልቡላ ሰፈር ልጆች። እዚህ ግዙፍ የግራር ዛፍ ቆመን ወደ ሰሜን አቅጣጫ ውስጥ ለውስጥ ሽቅብ ወደ ላይ የምታስገባ ኮረኮንች መንገድ እርምጃችንን አንድ ብለን ጀምረን 500 ሜትር እንደተጓዝ ትንሽ ሜዳ አለ። በስተግራ ፊት ለፊት ስንመለከት ተጨማሪ 100 ሜትር ላይ የሰማኸኝ በለው ሰሜ ባላገሩ ግራጫ ሙሉ ቅብ እና በአረንጓዴ የጠርዝ ቅብ የተጌጠ ground plus one ቤት የምናገኝ ሲሆን ይህ አካባቢ በተለምዶ ከ20 ዓመት በላይ ሰማይኝ ሰፈር ተብሎ ይታወቃል። Okay። እውቁ የባህል ዘፈን አቀንቃኝ ሰማኸኝ በለው በዚህ ሰፈር በእድር፣ በቤተ ክርስቲያን አገልግሎት፣ በመድኃኔዓለም ሰንበቴ ማህበር አባልነት እጅግ ጥብቅ በሆነ ማህበራዊ ግንኙነትና መስተጋብር ተጋብቶ ተከባብሮ የሚኖር አርአያ የሆነ ሰው ነው። ወደ ዋናው ገባላል። ወደ ዕለታዊ ጉዳያችን ስንመለስ ከሰማይም ቤት በስተቀኝ አቅጣጫ 500 ሜትር ሽቅብ እንደተጓዝ ንብረትነቱ የወይዘሮ ዓለም የሆነ ዓለም ካፌ ሬስቶራንት በስተቀኝ በኩል እናገኛለን። ዓለም ካፌ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 12 ክልል ቦሌ ቡልቡላ መድኃኔዓለም ቤተክርስቲያን በር ወይም ግራር ዛፍ በስተሰሜን አቅጣጫ 1000 ሜትር ወይም 1 ኪሎ ሜትር እንደሄድ በኮረብታማዋ ከተማ ቦሌ ቡልቡላ ወገብ ላይ ሆና ለበርካታ ዓመታት የካፌ የሬስቶራንትና እንዲሁም የመጠጥ አገልግሎትን ለአካባቢው ማህበረሰብ ሲሰጥ የኖረ የወይዘሮዋ የግል ድርጅት ነው። ዓለም ካፌ ለአካባቢው ማህበረሰብ ከላይ የተጠቀሰውን የአገልግሎት ሲሰጥ የኖረ ቢሆንም የባለቤቷን ጥረት ባልወደዱ እኩይ የሊቄሳን ወያኔ ኃይላትና መስለኔ ወራዳ የአካባቢው ጭቃ ሹሞች አማካኝነት በተደጋጋሚ በር ላይ ከምትገኝ ትርፍ ቦታ ጋር በተያያዘ በተጽዕኖ እና በማስጨነቅ ሴትዮዋን ጉቦ ሲቀበሏትና ሲያስገፈግፏት እንደኖሩ ተጨባጭ ማስረጃዎች ያመለክታል። ሊቀ ሰይጣን ወያኔ ምልክት እየነገርን ነው። እኛ ምልክት እየነገርን ነው። የሚገባ ከሆነ ይገባል። እስከነ ቦታው እየነገርን ነው። ምን እቺ ሴትዮ ሶስት ጊዜ ነው የተፈረሰባት። ከፊት ለፊት ያለችው በመሬቷ ተነሳ ሶስት ጊዜ ፈርሶባት ሶስት ጊዜ ነው የሰራቸው። አሁን ካርታ ሰጥታችኋት፣ አሁን እንደውም ፎቁ ተሰርተዋል። ፎቁ መስታወቱ ተሰባብሯል። አሁን እንደውም እሺ ልንገራችሁ፣ በቅርብ ጊዜ ቦታው በህጋዊ መንገድ ተፈቅዶላት ካርታ ወጥቶላት ህንፃ ገንብታ የተለመደ አገልግሎት እየሰጠች ነበር። ግንቦት 12 2010 ዓ.ም ምሽት 3 ሰዓት ከ50 ሲሆን ግን በሊቄስታን ወያኔ ሚሊሻ ስውር ፈንጅ አጥማጅ የልዩ ጥበቃ ዋና መምሪያ አሸባሪ አባላትና የወንጀል ማምረቻ ወይም የስም ወንጀል መከላከል ዋና መምሪያ አባላት በተጠመደ ፈንጅ በተጠቀሰው ሰዓት ሆን ተብሎ በማፈንዳት የአካባቢውን ሕዝብ ለጭንቀትና ሽብር በመዳረግ የሊቀ ሰይጣን ወያኔን የግል አዳኝነት እንዲቀበል የተካሄደበት አስነዋሪ የ1997 እስከ 1998 ዓ.ም የሊቀ ሰይጣን ወያኔ የ13 ዓመት ልማዳዊ እኩይ ባህላዊ ድርጊት ነው። ይህ ድርጊት የፈጸሙት አንድ በጌታቸው አሰፋና ሁለት ተቀባዩ ተክላይ ፀሐይ ኦፕሬሽን መሪነት ቀጥታ ማለት ነው ወዲ ኮበል በተባለው አዎ ስልጣን ላይ ወርዷል የሚባለው በወዲ ኮበል አስተባባሪነት ይህ ወንጀል ይህ ፈንጂ እዚህ ላይ እንዲፈነዳ ተደርጓል። በዚህም ይላል በዚህም አደጋ በዓለም ካፌ ህንፃ መስታወት እዚህ ጋር በዚህም አደጋ በዓለም ካፌ ህንፃ መስታወት ላይ የመሰባበር አደጋ የተከሰተ ሲሆን በሌላ በኩል ቁጥራቸው የማይናቅ ሰዎች ላይ ቀላልና ከባድ ጉዳት የደረሰ ሲሆን አካባቢው በአብዛኛው የመኖሪያ አካባቢ በመሆኑ በህፃናት እና እናቶች ላይ ያሳደረው ጭንቀት፣ ፍራቻና ስነልቦናዊ ጫናም አሳዛኝና የሊቄስታን ወያኔ መሰረተ እርጉምነት ያመለከተ እኩይ ተግባር ነው። ሌላው አሳዛኝ ነገር ራሱ በብሔራዊ መረጃና ደህንነት ተቋም እንደ መመሪያ በስውር በወረደ መመሪያ ድርጊቱ በራሱ በስውር የሊቄስታን ወያኔ ሚሊሻ ኃይል ሆን ተብሎ ተፈጽሞ ሲያበቃ ከጉዳዩ ጋር ምንም ግንኙነት የሌለውን ሰው ለማስመሰል በጨበጣ ማፈስ እጅግ አሳፋሪ፣ አሳዛኝ፣ ሊወገዝ የሚገባ ድርጊት ነው። ግፍ የወለደው ትውልድ አጥብቆ ያወግዛል። ውርደትና ሞት ለሊቄስታን ወያኔ፣ ድል ለኢትዮጵያ ሕዝብ። እዛ ውስጥ የተቀመጡት እኛ ግፍ የወለዳቸው ደህንነቶች እዚህ ጋር ማለት ግፍ የወለደው ትውልድ ደህንነቶች በጣም በጣም እዚህ ጋር እናንተ የሰራችሁትን እያወቃችሁ እዛ ጋር ይሄ ወንጀል የማን እንደተፈጸመ እዛ ጋር እንዴት አድርጋችሁ ተጠምዳችሁ እንዴት አድርጋችሁ ዓለም ካፌ ፊት ለፊት እንዴት አድርጋችሁ ያው ፈንጂ እንዲፈነዳ ያደረጋችሁት በወዲ ኮበል እንግዲህ የጥበቃ ይሄ ወዲ ኮበል ማለት የጥበቃ መምሪያ ዋና ኃላፊ ማለት የጥበቃ በደህንነት የጥበቃ ዋና መምሪያ ኃላፊ ይሄ ቡድን ማለት ፈንጂ የማምከን፣ ቦምብ እንትን የማፈንዳት፣ ፈንጂ የማምከን ሁሉ ነገር የምንትን የሚችለው ይሄ ሰውዬ ወርዷል ይባላል። ይሄው አለ አሁን። እሺ የት ነው ያለው? ይሄ ሰውዬ እኮ ነው ያስደረገው። ሁለተኛ ደግሞ እንትን ጌታቸው ሰፋ ነው። ሶስተኛ በስሩ ስር እነ ተክላይ ፀሐይ ናቸው፣ እነ ግርማ ማንጁስ ናቸው። እሺ ምንድን ነው? እሺ ይኸው አያችሁ፣ ይሄ ነው የሚደረገው። ይሄ ነገር የተደረገው ሆን ተብሎ ተቃዋሚውን ለማንት ለማለት በዚህ ሳምንት ብቻ ዲፕ ካሜራ የዳጎንቴ ሲሚንቶ ፋብሪካ ዲፕ ካሜራ ስራ አስኪያጅ ተገሏል። ዋና ጸሐፊዋ ተገላለች። ሹፌሩ ተገሏል። ማነው የገደለው? ሊቀ ስልጣን ወያኔ ነው። ሆን ብሎ በ15 ጥይት እኮ ነው የተገደሉት። አሰቃቂ ሁኔታ እንዳይተርፉ ድምፅ እንኳን ባደቃ ለአንድ ሰው ነው። በዛ በአሰቃቂ ሁኔታ 40 15 ጥይት እኮ ነው የተለቀቀባቸው። ከእንደገና የቡራዩ ፖሊስ በዚህ ውስጥ 3 ቀን ውስጥ ተገለዋል። ማነው የገደለው? እናንተ ናችሁ። ማነው እየገደለ ያለው? ለምንድን ነው ይሄ ነገር የተፈለገው? አላማው ምንድን ነው? አሁን ወደ አላማው እንሂድ። አላማው አንደኛው ሊቀ ሰይጣን ወያኔ የሚፈልገው ዓላማ ምዕራብ ሀገሮችን በሽብር እንደዚህ እንደዚህ ወይ አሸባሪ ብሎ በቀደም ይኸውልህ አሸባሪ እንዳይል አስቀድመን ነገር ነው። ሁለተኛ ቄሮን አሸባሪ ለማድረግ የሚሄድበት መንገድ ነው። ልታጠና ይገባል። እዚህ ጋር ቄሮ ታፍሷል። ትናንትና ማታ ቄሮ በመኪና ታፍሷል። ስለዚህ ቄሮ የታፈሰውን አሸባሪ ሊያደርግ ነው። ገባ? ይሄ ነው እንግዲህ፣ ይሄ ነው እየተደረገ ያለው። ስማ፣ እየሰማኝ ነው። እንዴት አድርገን እያንዳንድ እየሰፈርን መጣንልህ።
እናቱ የወለደች ማንም ይኸውልህ፣ እንደው እናንተ ሊቀ ሰይጣን ወያኔ ራሱ ይሄን ነገር መናገር ይችላል? እንደው ሰፍረህ ማን ብለህ ይሄን ነገር በዚህ አይነት ማቅረብ ትችላለህ? የኢትዮጵያ ላይ በኢትዮጵያ ሕዝብ በ27 ዓመት ሙሉ ታሪክ ውስጥ እንደዚህ ቦታ እየሰፈረ ምናምን ወንጀል የተፈጸመ ቦታ የሚነገር አለ አለ? እኛ ግብዝነት አይደለም፣ ግብዝነት አይደለም። እንደዚህ አይነት በጣም በጣም የመጨረሻ እንደዚህ አይነት ሰዎች ነን። እዚህ ጋር እንድታውቁ ነው። እንደዚህም እየለካችሁን እኛንም ማለት ነው። አዎ እኔ ልጅ ነኝ። አዎ እኔ ሙልጭ አድርጌ ወያኔ ስለምሰድብ እንደ ልጅ ታየኛለህ። አዎ ልክ ነህ። አንተ የምትፈልገው ሲያባብልልህ ኢህአዴግዬ፣ እኔ እንደዛ አይደለም። ስለዚህ ይኸውልህ ሶስት ወንጀል ሆን ተብሎ የተፈጸመ፣ አዎ እኔ ልጅ ነኝ። አንደኛ ሊቀ ሰይጣን ወያኔ አሸባሪ ቄሮን አሸባሪ አድርጎ ሊያስቀምጥልህ ነው። ሁለተኛ ምዕራብ ሀገሮችን አሸባሪ ኢትዮጵያ ላይ ገብቷል ብሎ ቁጭ አድርጎ እንደገና ምዕራብ ሀገሮችን ይሄውና ብሎ ለማሳየትና ስልጣኑ ሙሉ በሙሉ አንተው ትሻላለህ፣ ሊቀ ሰይጣን ወያኔ ሆይ አንተው ግዛ ኢትዮጵያን፣ አንተው ትሻላለህ፣ የፈለግከውን መሳሪያ፣ የፈለግከውን ኃይል፣ የፈለግከውን ዶላር እኛው እናግዛለን እንዲባልና ያንን የምዕራብ ሀገሮችን ጉልበት ለማግኘት ነው። ይህንን እወቅ። ሶስተኛ ዓላማ SR 168 ከዚህ በኋላ ኢትዮጵያ ላይ የሚወስኑ ከሆነ በሽብር ምስራቅ አፍሪካን አናውጣለሁ ነው መልእክቱ። በዚህ አይነት Horn Africa የተባለችውን በሽብር አናውጣለሁ። ይሄ ነው መልእክቱ። የሚገባ ከሆነ ፖለቲካ ትንታኔ በዚህ ጋር ይግባ። እዚህ ጋር ስናገር አዎ እየጮህኩ ነው፣ አይገባም፣ አትወደውም። እያባበልኩ እንድነግርህ ነው የምትፈልገው። እኔ ያው እኔ የኔ ጮታው አያያስ እንትን አይልም፣ አይዋጥልህ። ለምን የኔ ጩኸት፣ የኔ ኃይለ ቃላት፣ የኔ መናደድ፣ የኔ እልህ ውስጥ መግባት፣ የኔ ቁጭት፣ እልህ ቁጭት። አይ አንተ ኢትዮጵያዊነት ይሄ አይደለማ። አንተ ያለ ቁጭትነት አትፈልገውም። እንደ ያባብልልህ ነው የምፈልገው። እንደዚህ አይደለም የኔ ወንድም፣ እንደዚህ አለ እልህ ቁጭት ውስጥ እየገባ ምን እያልክ ሊቀ ሰይጣን ወያኔ የሚያደርገውን እያጋለጥክ ምን እያልክ ከዚህ በኋላ ማለት ልትፋለመው ይገባል። ይሄንን ነው የዓላማው። ሶስት ዓላማ ይዞ ነው የምትለው። ይሄን ሶስት ዓላማ የሚዋጥልህ ከሆነ ይዋጥልሃል። ይሄ ያናንተ ነው። በቃ ከዚህ በኋላ የናንተ ነው። ሌላ ነገር ልናገር አልችልም፣ ላባብልህ አልችልም። አገር ልትፈርስ ነው። አገር ከዚህ በኋላ ልትቆራረስ ነው። ይሄ ቡድን ማለት ሊያጠፋ ነው የሚነሳው። አንተ እዚህ ጋር ባስቻለውነት አስገብጦ ምን ብሎ ኧረ ጊዜ እንስጠው ትላለህ። እዚህ ጋር አገር እንደዚህ ይሆን። ትናንትና ፍንዳታ የተፈነዳው ፖለቲካ ትርጉሙን ያልን ትላለህ። እስቲ ማን ነው እስቲ Horn African ከዚህ እንትን ኮድ ውጪ Horn African የዳሰሰ ሰው አለ? በጣም የሚያውቁ ሰው አለ አለ? ምን ሊቀ ሰይጣን ወያኔ Horn Africa የሚያደርገው አለው አለው የሚልበትን ኢጋድ እንዴት አድርጎ እንዴት ጠፍንጎ እንዴት እንደሚቆጠር ታውቃላችሁ? እነ ኳስን፣ እነ ሳዲቅን፣ እንደው የናይጄሪያዎቹንና የደቡብ አፍሪካዎቹን ተዋቸው። ሊቀ ሰይጣን ወያኔ በአፍሪካ ምድር ላይ ኢጋድ እንዴት እንደተቆጣጠረ ታውቃላችሁ? አታውቁትም። ስለዚህ ብዙ ነገር ነገር ያላቸዋል። የኛ ህፃናቶች ስለሆን ህፃን ነው ባኬ ምን ዝም ብሎ ይተዋል። ዝም ብሎ ይተዋል። ግን ያውቃል። ማን እንደሚያውቅ ታውቃለህ? ሌሎቹ እየወሰዱ ነው። ባለድርሻ አካላት እየወሰዱ modify አድርጎ ይኸውልህ፣ modify እየተደረገች ምን እያለች እዚህ ጋር ይኸውልህ አንድ መኪና የከረከሰች መኪና አለ፣ ገራጅ ትገባና ቆርቆሯ መታ መታ ትደረግና ትታደስና ምን ትበልና ትመጣለት። እቺ እኛ ጋር ከዚህ ወጣ ነው።